አንድ ወር በላይ ክትትል ሲደረግበት ነበር የተባለው 27.75 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር ዋለ። ሁለት የአሜሪካ የኒውክሌር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲንቀሳቀሱ ትዕዛዝ ተሰጠ። ሰላም ጤና ይስጥልን የአራብሳ ቲቪ ተከታታዮቻችን፣ የዕለቱን መረጃዎች ይዘን መጥተናል። አብራችሁን እንድትቆዩና የአራብሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ እንድትሆኑና በየጊዜው የምንለቃቸው መረጃዎቻችን በጊዜው እንዲደርሷችሁ የደወል ምልክቷን በመጫን የዩቲዩብ ገጻችን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ዕለቱ መረጃዎች አልፋለሁ። የጉምሩክ ኮሚሽን ከአንድ ወር በላይ ክትትል ሲደረግበት ነበር ያለውን 27.75 ኪሎ ግራም የሚመዝን ጥፍጥፍ ወርቅ በአዲስ አበባ በቁጥጥር ስር ማዋሉን አስታወቀ። ጣሪዎችና ሁለት ተሽከርካሪዎች በቃሊቲ ጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ ተይዘዋልም ተብሏል። በህገወጥ መንገድ ሲዘዋወር በቁጥጥር ስር የዋለው ጥፍጥፍ ወርቅ ከአንድ ወር በላይ ክትትል ሲደረግበት የቆየና የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ ለቃሊቲ ጉምሩክ ባለሙያዎች፣ አመራሮችና የፌዴራል ፖሊስ አባላት ምስጋናውን አቅርቧል። የኮንትሮባንድና ህገወጥ ንግድ አፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ አይደለምም ተብሏል። በመሆኑም በሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጠይቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የኮሚሽነሮች ልዑክ በትግራይ ክልል ከሚገኙ ፖለቲካ ፓርቲዎች ጋር ውይይት ማድረጉን አስታወቀ። ውይይቱ ላይ የተሳተፉ የኮሚሽኑ ኮሚሽነሮች በተለያዩ መድረኮች ላይ ስለ ኮሚሽኑ የእስካሁኑ የስራ እንቅስቃሴ እንዲሁም በትግራይ ክልል ምክክር በሚጀመርበት ሁኔታ ላይ ገለጻ አድርገዋልም ተብሏል። በማንኛውም ሁኔታ መነጋገርና መመካከር እንደሚገባ የገለጹት ኮሚሽነሮቹ አክለውም እንደ አንድ ሀገር ልጆች በመቀራረብ በትግራይም ሆነ እንደ ሀገር የገጠመንን ችግሮች ለመፍታት መረባረብ እንደሚያስፈልግም ተናግረዋል። በውይይቱ ተሳታፊ የነበሩ የፓርቲ አመራሮች በበኩላቸው ደግሞ ኮሚሽኑ ፈታኝ ሁኔታዎችን በመቋቋም በትግራይ ክልል የምክክር ሂደቱን ለመጀመር ወደ ተግባር መግባቱ ተስፋ ሰጪ ጅማሮ እንደሆነ ጠቅሰው የምክክር ሂደቱ በፍጥነት ሊጀመር እንደሚገባም አንስተዋል። በተለይ በትግራይ የሚታዩ ውጥረቶች ተባብሰው ዳግም ወደ ጦርነት እንዳይገባ ከፍተኛ አስተዋጽኦ እንደሚኖረው ጠቁሞ በክልሉ ያለውን አውድ የሚያንጸባርቅ የምክክር ስነ ዘዴ ተቀርጾ ሁሉንም ወገን አካታችና አሳታፊ የሆነ ምክክር እንዲካሄድም መስራት ያስፈልጋል ብለዋል። በመድረኮቹ ላይ ፓርቲዎቹ በትግራይ ክልል የምክክር ሂደቱ እንዲጀመር አስቸኳይ ሁኔታ በመፍጠርና ከኮሚሽኑ ጋር በቅርበት እንዲሰሩ ጥሪ መቅረቡን ኤኤፍሲ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የአሜሪካ ኒውክሌር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲንቀሳቀሱ ትዕዛዝ መስጠታቸውን አርብ ዕለት አስታወቁ። ፕሬዚዳንቱ ይህንን ወታደራዊ እርምጃ የወሰዱት የቀድሞ የሩሲያ ፕሬዚዳንት ዲሚትሪ ሜድቬዴቭ በማህበራዊ ሚዲያ ላይ ያስተላለፉትን እጅግ ቀስቃሽ መልእክት ተከትሎ መሆኑንም ገልጸዋል። ይህ ክስተት በሁለቱ የኒውክሌር ሀያላን ሀገራት መካከል ለሳምንታት የዘለቀውን የቃላት ጦርነት ወደ አደገኛ ወታደራዊ እንቅስቃሴ የተቀየረበት የመጀመሪያው አጋጣሚም ሆኗል። ፕሬዚዳንት ትራምፕ በራሳቸው ማህበራዊ ሚዲያ መድረክ ትሩዝ ሶሻል ላይ እንዳስታወቁት ቃላት በጣም አስፈላጊ ናቸው፣ እናም ብዙ ጊዜ ያልተፈለገ ውጤትን ሊያስከትሉ ይችላሉ። እነዚህ ሞኝና አደገኛ መግለጫዎች ከንግግር የዘለሉ ሊሆኑ ይችላሉ በሚል ስጋት ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ቀጠናቸው ላይ ቦታ እንዲይዙ አዝዣለሁም ሲሉ ጽፈዋል። የፕሬዝዳንቱ ትዕዛዝ የመጣው ዲሚትሪ ሜድቬዴቭ ሐሙስ ዕለት ያስተላለፉትንና የሶቪየት ዘመን የኒውክሌር አጸፋ ምላሽ ስርዓትን የሚያስታውስ መልእክትን ተከትሎ ነው። ሜድቬዴቭ የትራምፕን አስተያየቶች ካጣጣሉ በኋላ ስለሚወዷቸው የተንቀሳቃሽ ሙታን ፊልሞችና አፈታሪክ የሆነ የሞት እጅ ምን ያህል አደገኛ ሊሆን እንደሚችል ያስታውሱ ሲሉም ጽፈው ነበረ። የሩሲያ አመራሮች በመጀመሪያ የኒውክሌር ጥቃት ቢደመስሱ እንኳን የቀሩትን የኒውክሌር ጦር መሳሪያዎች በራስ ስር እንዲተኮሱ የሚያደርግ አጸፋ ምላሽ ስርዓት እንደሆነም ይታመናል። በመሆኑም የሜድቬዴቭ መልእክት እንደ ቀጥተኛ የኒውክሌር ዛቻ ተወስዷል። ይህ ክስተት ፕሬዚዳንት ትራምፕ ከዚህ ቀደም ሜድቬዴቭን የከሸፈ መሪ ሲሉ ከሰየሟቸውና ቃላትህን ጠብቅ ሲሉ ካስጠነቀቋቸው በኋላ የተፈጠረ ነው። የፕሬዚዳንት ትራምፕ ወታደራዊ ትዕዛዝ በማህበራዊ ሚዲያ ላይ በተደረገ ቃላት ልውውጥ ምክንያት አንድ የዓለም መሪ የኒውክሌር አቅም ያላቸውን የጦር ሀብቶች ማንቀሳቀሱ የዓለምን ፖለቲካ ምን ያህል አደገኛና የማይገመት ደረጃ ላይ እንደደረሰው የሚያሳይ ነው ሲሉ የፖለቲካ ተንታኞች ስጋታቸውን እየገለጹ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያ በመጪው ነሐሴ 2 2017 የተኩስ አቁም ስምምነት ላይ ካልደረሰች ማዕቀብ ይጣልባታል በሚል ቢያስፈራሩም፣ ፕሬዝዳንት ፑቲን ወታደሮቻቸውን በዩክሬን በተለያዩ የጦር ግንባሮች የሚያደርጉትን ግስጋሴ እንደማይገቱ አጽንኦት ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር በቀጣይ በሚደረጉ የሰላም ንግግሮች ተስፋ እንዳላቸው ቢገልጹም ጦራቸው ግስጋሴውን እንደቀጠለ ነው። ሁሉም ቅር መሰኘቶች የሚመነጩት የተጋነኑ ነገሮች ሲጠበቁ ነው ያሉት ፑቲን፣ በዚህም ትራምፕ ከዚህ ቀደም የሩሲያ አቻቸው ጦርነቱን ባለመቋጨታቸው ቅር እንደተሰኙባቸው ለሰጡት አስተያየት ምላሽ ሰጠ ነው። ሀገራቸው በዩክሬኗ መዲና ኩዌቭ ጥቃት በፈጸመች ማግስት አስተያየታቸውን የሰጡት ፑቲን በዚህም ንግግራቸው ዩክሬን ገለልተኛ አቋም እንድትይዝ እንዲሁም ሀገራቸው በወረራ የተቆጣጠረችው የዩክሬን ግዛቶች እውቅና እንዲሰጣቸውም ጠይቀዋል። ዩክሬን ይህንን የፑቲንን አስተያየት እጅ እንደመስጠት አድርጋ ነው የምትመለከተው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከፑቲን ጋር በማንኛውም ጊዜ ለመገናኘት ዝግጁ መሆናቸውን ተናግረዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያን ጥቃት በማውገዝ አዳዲስ ጥቃቶች ይጠብቋታል ሲሉ አስፈራርተዋል። ትራምፕ መጀመሪያ ላይ ፑቲን ጦርነቱን ከ50 ቀናት ውስጥ ካላቆሙ ሩሲያ ወደ ውጭ የምትልካቸው ነዳጅና ሌሎች ምርቶች ላይ ያነጣጠረ ከባድ ታሪፍ እንደሚጥሉ ቢዝቱም ፑቲን ምላሽ አልሰጡም። ትራምፕ ቀነ ገደባቸውን ቀንሰው ከ10 እስከ 12 ቀናት ሲያደርሱትም የሩሲያ መሪ ምላሽ ዝምታ ነበር። ነገር ግን ፑቲን አርብ ዕለት በሰጡት ምላሽ ለትራምፕ ማስፈራሪያ ፍንክች እንደማይሉ ያጠቆመ ነው። በሩሲያ ሰሜን ምዕራብ በምትገኘው የቫላም ገዳም ደሴት ላይ ሆነው አርብ ዕለት ንግግር ያደረጉት ፑቲን ከዩክሬን ጋር የሚደረገው ድርድር ይቀጥላል ብለው እንደሚጠብቁ እንዲሁም ድርድሩን በአዎንታዊ መልኩ እንደሚመለከቱትም ገልጸዋል። ዋይት ሀውስ በፕሬዝዳንት ዶናልድ ትራምፕ በተደጋጋሚ ይጠቀስ የነበረን አዲስ የድግስ አዳራሽ ለመገንባት የሚያስችል የ200 ሚሊዮን ዶላር እቅድ ይፋ አደረገ። አዲሱ የድግስ አዳራሽ የሚገነባው በአሁኑ ወቅት የቀዳማዊት እመቤት ሜላኒ ትራምፕ ቢሮዎችና ሌሎች ቁልፍ የዋይት ሀውስ የስራ ክፍሎች ከሚገኙበትና ዘመናዊ ተደርጎ ከሚታደሰው የቤተ መንግስቱ የምስራቅ ክንፍ ጎን ነውም ተብሏል። ለግንባታው የሚውለው ገንዘብ በቀጥታ ከፕሬዝዳንት ትራምፕ እንዲሁም ማንነታቸው ይፋ ካልተደረገ ሌሎች ለጋሾች እንደሚሰበሰብ፣ ስራውን በመስከረም ላይ እንደሚጀምር የዋይት ሀውስ press secretary ካሮላይን ሌቪት ተናግረዋል። ትራምፕ ከዚህ ቀደም ዋይት ሀውስ ውስጥ ውብ የድግስ አዳራሽ ለመገንባት በተደጋጋሚ ቃል የገቡ ሲሆን፣ እንደ አውሮፓውያን አቆጣጠር በ2016 በባራክ ኦባማ አስተዳደር ወቅት ለዚሁ ግንባታ የሚውል 100 ሚሊዮን ዶላር ለመክፈል ቃል ገብተውም ጭምር ነበር። የወቅቱ ፕሬዚዳንት ኦባማ ግን ይህንን ልገሳ ውድቅ አድርገውታል። ቃል አቀባይ ሌቪት ሐሙስ ዕለት በዋይት ሀውስ በሰጡት ጋዜጣዊ መግለጫ ላይ ሌቪት ግንባታው በጣም አስፈላጊና ግሩም የቤተ መንግስቱ ተጨማሪ አካል እንደሚሆን ገልጸዋል። አዳራሹ 8360 ስኩዌር ሜትር ስፋት ይኖረዋል፣ እንዲሁም 650 የሚጠጉ መቀመጫዎችን ይይዛልን ብለው እንደሚገመት አክለዋል። በዋይት ሀውስ የቀረቡት የንድፍ ምስሎች እንደሚያሳዩት አዳራሹ ከቀሪው የዋይት ሀውስ ጋር ተመሳሳይ የሆነ የስነ ህንፃ ቅርጽ የሚኖረው ሲሆን፣ ቅንጡ ሆኖ በሚዘጋጀው ውስጣዊ ክፍል ውስጥም ትልልቅ የሚንጠለጠሉ መብራቶችና ያጌጡ አምዶች ይኖሩታል። የቀዳማዊት እመቤት ሜላኒ ትራምፕ ቢሮም ጨምሮ ከግንባታው አጠገብ በሚገኘው የዋይት ሀውስ ምስራቅ ክንፍ ውስጥ ያሉ የስራ ክፍሎች በጊዜያዊነት ይዘዋወራሉ። ለዕለቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። በድጋሚ የራፕሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በዚሁ ተሰናበትኩ።